ሰላም፣ እንዴት ናችሁ? የዶት Music Studio ቤተሰቦች፣ እኔ ሙዚቀኛ አምቦ አየለ ነኝ። ዛሬ የምንማረው ትምህርት ባቲ minor ቅኝትንና chord ኦቹ ምን እንደሚመስሉ ነው የምናየው። ለምሳሌ ከማንኛውም major scale ላይ ሁለተኛውንና ስድስተኛውን ድምፅ ስናስወጣ ባቲ major እናገኛለን ነበር የተባባልነው። ከማንኛውም diatonic major scale ላይ ሁለተኛውና ስድስተኛውን ድምፅ በማውጣት የምናገኘው ሲሆን፣ ባቲ minor ቅኝትን ደግሞ ስናገኝ ልክ በተመሳሳይ መልኩ ከ minor፣ ይሄኛው minor diatonic፣ ከ natural minor diatonic scale ላይ ሁለተኛውና ስድስተኛውን ድምፅ ስናስወጣ ባቲ minor ቅኝትን እናገኛለን። ሁለቱን እናያለን ልዩነታቸውን። Natural minor scale ከዚህ በፊት እንዳልኳችሁ minor diatonic scale ኦችን የምናገኘው ከ major diatonic scale ወደኋላ ሶስት ቆጥረን ወይም ደግሞ ወደፊት ስድስት ቆጥረን የምናገኘው ድምፅ ነው minor diatonic scale የሚያስብለው። ለምሳሌ ከዚህ በፊት እንደተማርነው C major scale ምንም flat ምንም sharp የለውም። ስለዚህ ከ C major ወደኋላ ሶስት ስንቆጥር ዶ፣ ሲ፣ ላ፣ A ን እናገኛለን። ወደፊት 1፣ 2፣ 3፣ 4፣ 5፣ 6። ወደፊትም ስድስት ቆጥረን የምናገኘው ላን ነው። ወደኋላ ሶስት ቆጥረን የምናገኘው ላ ነው። Natural diatonic minor scale እናገኛለን ማለት ነው። አሁን ከዚህ ከ natural minor scale ሁለተኛውንና ስድስተኛውን ድምፅ ስናስወጣ ባቲ minor ን እናገኛለን። ስለዚህ ከዚህ ከ A natural minor scale ላይ ሁለተኛው B ወይም C ነው። ስድስተኛው የሚሆነው F ወይም ፋ ነው አደለ? ስለዚህ ሁለቱን C ና F ን ወይም ደግሞ B ና F ን ወይም ፋን ስናስወጣ የኛ ሀገርኛ የሆነውን ባቲ minor ቅኝትን እናገኛለን። Chord ኦቹን መገንባት ደግሞ እንዴት እንደምንችል ነው የምናየው። ከ C major ወደኋላ ሶስት ወይም ደግሞ ወደፊት ስድስት ስንቆጥር A minor ን ነው የምናገኘው። A minor። ስለዚህ normal ከ A እስከ A ምንም flat ምንም sharp የምናደርገው ነገር የለም። ይሄ ደግሞ ምክንያቱ C major ላይ ምንም sharp ምንም flat ስለሌለን ነው። ስለዚህ ይህንን ካወቀን chord ኦቹን መገንባት አያቅተንም፣ ይቀለናል። አሁን የመጀመሪያው chord ኣችን A minor chord ይሆናል። ላ፣ ዶ፣ ሚ። ይሄ chord የመጀመሪያው minor chord ይሆናል። ከዛ ሶስተኛው ዶ ነው፣ major chord ይሆናል። ከዛ second ኡ minor ይሆናል። ሬ፣ ፋ፣ ላ። Third ኡ minor ሚ፣ ሶል፣ ሲ። Fifth ኡ major chord ይሆናል። ተመልሶ A minor chord ይሆናል። ከዚህ በፊት ያለፉትን ትምህርቶች ካያችሁ more እየቀለላችሁ ይመጣል። ስለ minor በደንብ ብዙ አስተምሬያለሁ። Minor፣ parallel minor scale እና relative minor scale ልዩነታቸው ምን እንደሆነ ከዚህ በፊት ተምረናል። Parallel minor ማለት the same key ላይ ወይም ደግሞ አንድ አይነት key ላይ ከ C C major፣ ይሄ C major ነው አደለ? Normal ይህንን minor diatonic ብናደርገው ሶስት flat ይኖረናል። ይሄ ማለት ቀደም እንዳልኳችሁ relative minor scale እንዴት ነው የምናገኘው? ከማንኛውም major scale ላይ ወደ ኋላ ሶስት ወይም ወደፊት ስድስት ቆጥረን ነው አይደለም የምናገኘው። ስለዚህ ሶስት flat ያለው major scale ደግሞ E flat major scale ነው። ሶስት flat ሲያደርግ E flat፣ A flat እና B flat፣ እነዚህ ሶስቱ flat ያደረጉ scale ናቸው። ስለዚህ normal major የነበረውን minor ስናደርግ ሶስት flat ይኖረናል። ይሄ C minor diatonic scale ይሆናል ማለት ነው። ይሄ parallel minor scale የምንለው ነው። ቅድም ግን ወደ መጀመሪያው ልመልሳችሁ። Relative minor scale የምንለው normal ተዛማጅ key የምንለው ማለት ነው። ቅድም እንዳልኳችሁ C major ላይ ምንም sharp ምንም flat የለውም ተባብለናል። Relative minor scale ን ወይም ተዛማጅ key የምንለውን የምናገኘው ወደኋላ ሶስት ወይም ወደፊት ስድስት ቆጥረን የምናገኘው relative minor scale ይባላል።
ስለዚህ አሁን chord ኦችን ለመገንባት እነዚህ ነገሮች ያስፈልጉናል። Key ዎችን ካላወቅን በቀላሉ እንዴት እንደሚገነቡ ስለሚከብደን theory part ኡንም በትክክል የማወራውንም ነገር በደንብ እየሰማችሁ ወደ practical ነገር መቀየር ትችላላችሁ። ከ natural minor scale ሁለተኛውንና ስድስተኛውን ድምፅ ስናስወጣ ተባብለናል አይደለ? ስለዚህ 1 2 3 4 5 6፣ ይሄ one የምለው A ነው፣ two B ነው፣ three ዶ ነው፣ four ሬ፣ five ሚ፣ six ፋ፣ seventh ኡ ሶል፣ ከዛ ተመልሶ ላ ይደግመዋል። ስለዚህ ሁለተኛውንና ስድስተኛውን ድምፅ ስናስወጣ B F ወይም ደግሞ C ፋ፣ እነዚህን ሁለቱን ኖቶች ስናስወጣ pentatonic scale minor ባቲ minor scale እናገኛለን። ስለዚህ አሁን ስንጫወተው ይሄንን ሁለቱን አውጥቼ ላ ሲ የለንም፣ ዶ ሬ ሚ ፋ የለንም፣ ሶል ላ፣ ይህን ቅኝት እናገኛለን። ስለዚህ በ chord አሁን እነዚህ single note ኦችን እየነካው ነው። አሁን chord ኦችን ስጫወት ለ A minor A minor chord እጠቀማለሁ። ለዶ major chord ዶ ሚ ሶል፣ ለሬ ሬ ፋ ላ minor chord ሬ ፋ ላ ይህን chord እንጠቀማለን። ለ E ደግሞ minor ሚ ሶል ሲ፣ ለ seventh ኡ major chord ሶል ሲ ሬ ይህን chord እንጠቀማለን። አሁን ሳላቋርጥ ላ ዶ ሬ ሚ ሶል ላ ላ ሶል ሚ ሬ ዶ ላ። በእንደዚህ አይነት መንገድ chord ኦችን መገንባት እንችላለን። Sus second ስለ sus fourth፣ one third sixth የ tonic ባህሪ ያለው ሰከንድ እና fourth ደግሞ የ minor character አላቸው ተባብለናል። ዛሬ የተማማርነው ባቲ minor ቅኝትንና chord ኦችን እንዴት እንደሚገነቡ ነው። እናንተም አሁን ባልሰራሁት ለምሳሌ normal A minor ነው የሰራሁት። አሁን እዚህ ጋር C፣ አሁን ይሄ C ባቲ minor፣ ስለዚህ third ኡና seventh ኡ flat አድርጓል አይደለ? ያ ማለት C major ላይ ምንም sharp ምንም flat የለንም። Minor ስናደርግ ሶስት flat ይኖረናል። ስለዚህ E flat፣ A flat እና B flat። Minor diatonic scale ላይ ሁለተኛውና ስድስተኛውን ድምፅ ስናስወጣ የ C ሁለተኛው D ወይም ሬ ነው። የሰባተኛው C B flat ይሆናል ማለት ነው። 1 2 3 4 5 6 7። ስለዚህ ሁለተኛውና ስድስተኛውን ድምፅ ስናስወጣ A flat አይኖረንም ማለት ነው። ሁለተኛው D ወይም ሬ ነው የሚሆነው። ስድስተኛው ደግሞ A ወይም A flat ነው። እነዚህ ሁለቱን ድምጾች ስናስወጣ ባቲ minor ቅኝትን እናገኛለን። ስለዚህ አሁንም ይህን chord ለመገንባት ይህን scale መገንባት ያስፈልጋል። ይህን እንዴት ነው ያወቅነው? Interval ኣቸውን በማወቅ ማግኘት ይቻላል። ሌላው ደግሞ circle of fourth፣ circle of fifths፣ sharp እንዴት ይገነባል፣ flat ኦች እንዴት ይገነባሉ የሚለውን በደንብ አስተምሬያችኋለሁ ከዚህ በፊት። ወደኋላ ተመልሳችሁ እሱን ቪዲዮ ብታዩት በደንብ ይገባችኋል። እንደገና ደግሞ minor scale ኦች እንዴት ይገነባሉ፣ natural minor scale ምንድን ነው፣ harmonic minor scale፣ melodic minor scale ምንድን ነው ልዩነታቸው የሚለውን ነገር እዛ ላይም ስላስተማርኩኝ በደንብ እያያችሁ ስትመጡ አሪፍ ትሆናላችሁ። ቪዲዮ ከተመቻችሁ ደግሞ ከዚህ በፊት እንደምላችሁ እናንተ ጋር ብቻ እንዳይቀር ለጓደኞቻችሁ እያስተላለፋችሁ እንዲመማሩ ብታደርጉ፣ like፣ share፣ subscribe ም እያደረጋችሁ፣ ማንኛውም ጥያቄ ካላችሁ ደግሞ comment ኧ ስር ያው ጻፍ ጻፍ እያደረጋችሁ እኔም እያየው መልሳለሁ። ለዛሬ የነበረን ቆይታ ይህን ይመስላል። ቸር ያቆየን። ቻው።